ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ደህና ከረማችሁ ወይ? እንግዲህ ይቅርታ በጣም ትላንትና አንድ session miss አደረግን ማለት ነው። በጉዞ ላይ ስላለሁኝ አንዳንድ አይሞላም ያው እንደምታውቁት። ለማንኛውም ዛሬም ካለሁበት ቦታ አንድ ሀሳብ ከእናንተ ጋር share ለማድረግ መጥቻለሁ። ጠያቂያችን ጥያቄያቸውን ያቀረቡበት መንገድ እንግዲህ ብዙ ጥያቄዎች ይመስላሉ። ነገር ግን አንድ ተመሳሳይ የሆነው ጥያቄ በብዙ መንገድ ራሱን ሲገልጽ ነው። ይህ ጥያቄ በተለይ በወጣትነት እድሜ በ20ዎቹ በ30ዎቹም ውስጥ ላለን ሰዎች ብዙ ጊዜ የምንታገለው ነው። Average ኢትዮጵያዊ የሆነ ሰው ሁሉ፣ የሰው ልጆች ሁሉ ይታገሉታል ብዬ አስባለሁ። ጥያቄውን የጠየቁንን ጠያቂ እናመሰግናለን። እስኪ ጥያቄውን ሰምተን እንመለስ። መጀመሪያ የዛሬው ጠያቂያችን እንግዲህ ያው ሰላምታቸውንና ምስጋናቸውን ካቀረቡ በኋላ ጥያቄያቸው እንደዚህ ብለው ያቀርባሉ። ማውራት ብትችልና ብናወራ ደስ ይለኛል፣ ግን የማይቻል ከሆነ እስኪ ልጻፈው ይሉና ትውልድ ያደግኩት አዲስ አበባ በመካከለኛ በሚባል የቤተሰብ ደረጃ ነው። ነገር ግን አስተዳደጌም ሆነ እኔ ለራሴ ያለኝ አስተሳሰብ ልክ አይመስለኝም። ያም ሆኖ ተማርኩኝ፣ ተመረቅኩኝ፣ ስራም ይዣለሁ። በጣም የባሰው ነገር አሁን ነው። አሁን የ30 ዓመት ነኝ። ነገር ግን አንደኛ በዛ ደረጃ ያለሁ አይመስለኝም። ሁለተኛ ከሚጠበቅብኝ በታች ነገሮችን በማከናወን ላይ እንዳለሁ ነው የሚሰማኝ። ሶስተኛ ከቤተሰብ ጋር እንዲሁም ያለኝ social interaction ጥሩ አይደለም። አራተኛ በራስ መተማመኔ ዝቅተኛ ነው። አምስተኛ ብዙ ጊዜ ራስ ስለማጥፋት አስብና መልሼ የምተውበት ሁኔታ አለ። ብዙ ሀሳቦች አሉኝ። ስለዚህ አንብበው ቢመልሱልኝ እጠብቃለሁ ይላሉ። እንግዲህ ጥያቄውን እንደሰማችሁት ነው። ጠያቂያችን የ30 ዓመት ወጣት ናቸው። Average በሚባል መካከለኛ የኢትዮጵያ typical ቤተሰብ ውስጥ ያደጉ እንደሆኑ፣ ዩኒቨርሲቲ ሄደዋል፣ ተምረዋል። እንግዲህ ስለ ራሳቸው ያላቸው እይታ፣ አጠቃላይ ስለ ሕይወት ያላቸው እይታ ላይ ነው struggle የሚያደርጉት። ይሄ እድሜ እንግዲህ እነዚህን ጥያቄዎች ለመፍታት የምንታገልበት ጊዜ ነው። በአጠቃላይ በተለይ ኤሪክ ኤሪክሰን የሚባል psychoanalyst የሰውን እድሜ በስምንት ከፋፍሎ በተለይ ይሄ ከ20 እስከ 35 አካባቢ ያለው እድሜ የማነኝ የኔስ ማን ነው የሚለውን የምንወስንበት critical time ነው። በዚህ ጊዜ ሰዎች ያገባሉ፣ long term friendship ይመሰርታሉ፣ for most part ሙያቸውን ይወስናሉ፣ የት እንደሚኖሩ ይወስናሉ፣ እምነታቸውን ይወስናሉ። ስለዚህ ቀላል እድሜ አይደለም። በእርግጥ ከዛ በፊት ያለው እድሜ ላይ ደግሞ ያሉ በተለይ በዚህ በ10ዎቹ እስከ 20 አካባቢ እድሜ ያለው ላይ እኔ ማነኝ የሚለው የ identity formation ወይም የ identity confusion፣ ማንነት የሚሰራበት ወይም ግራ የሚጋባበት እድሜ ላይ ያለው ስራ ደግሞ ትንሽ በትክክል ካልተሰራ ይሄኛው እድሜ ደግሞ የበለጠ ከባድ ይሆናል። እንግዲህ ያው በምናድግበት ጊዜ በተለይ ህፃናት ሆነን ሙሉ ሰው ተደርገን አንታይም። ያው ልጅና ምንድን እንደሚባለው በቃ እንደ ዶሮ ነው፣ ያንም ይህንም ጭረን የተደረገው ተደርጎ ወላጆቻችን የሚችሉትን አድርገዋል፣ የሚያውቁትን ሰጥተውናል። እነሱም ደግሞ ከዛ በባሰ ሁኔታ ነው ያደጉት for most part። ስለዚህ በጣም በአስገራሚ ሁኔታ ልጅ ወልዶ ማሳደግ ምንም ሳንማር የምንሰራው most difficult job ነው ታውቃላችሁ። ጋብቻን በዛው ልክ ምንም ሳንማር ገብተን በሙከራ የምንወጣው ከባድ ስራ ነው። እንግዲህ አስቡት፣ በዓለም ላይ ሰው ብዙ አይነት ስራዎችን ይሰራል። ከ nuclear physics ጀምሮ እስከ ውስብስብ የሆኑ ቀዶ ሕክምናዎችን ኮምፒውተር ላይ ይሰራል። ግን ከዛ በላይ ከህፃን ልጅ በላይ ውስብስብ ሊሆኑ አይችሉም እነዚህ ነገሮች። ወይም ደግሞ ሰው በጣም ሀገር ይመራል፣ ብዙ ነገር ያደርጋል። ግን ከማታውቁት ሰው ጋር አንድ ላይ ሆናችሁ ተጋብታችሁ ቀን አብሮ መኖር፣ ልጅ ወልዶ ማሳደግ፣ ብዙ ነገሮች share የሚደረግበት ህይወት ነው። ይሄንን ህይወት እንግዲህ ብዙ ሰው በግምት ነው የሚያደርገው። አንደኛ ብዙዎቹን ነገሮች እጅ ይዞ የሚያስተምር ሰው የለም። ያው ሁሉም ሰው እየሞከረ እየሞከረ፣ በተለይ የመጀመሪያ ልጆች ያው ብዙ መሞከሪያ ነው የሚሆኑት። እና ይህን ሁሉ የምልበት ምክንያት ምንድን ነው? የብዙዎቻችን የ identity formation ወይ የማንነት ስሪታችን ከዚህ ጋርም የተዛመደ ነው። ወላጆቻችን እኛን በወለዱበት ሰዓት ስለ ልጅ የሚያውቁት፣ ስለ ራሳቸው የሚያውቁት፣ ስለ ትዳርም የሚያውቁት ነገር በጣም ውሱን ነው። በዛ ላይ ደግሞ ኑሮ ማሸነፍ አለባቸው፣ ሰርተው መምጣት አለባቸው። ከዛ ደግሞ ያው ቤት እኛን የሚጠብቀን ሰው ከሌለ ሰራተኛ መቀጠር ካለበት ደግሞ አስቡት፣ እነዛ ሰራተኞች ደግሞ የባሰ ብዙ የማያውቁት ነገር ነው። ያው መቼም ልጅ ለመጠበቅ ነው። ይህን ሁሉ ውስብስብ ነገር የምናገረው ብዙዎቻችን አስተዳደጋችን ከዚህ የራቀ አይደለም። ወይ ዘመድ ነው የሚያሳድገን ቤት ውስጥ እየሞከርን፣ ወይ ታላላቆቻችን ነው የሚያሳድጉን። እኔና ታላቅ ወንድሜ መጀመሪያ ስለነበረን ትንንሾቹን በተራ በተራ እንጠብቅ ነበር ከትምህርት ቤት በኋላ። እንግዲህ እኛ ራሳችን ጠባቂ ያስፈልገን ነበር፣ ግን ወላጆቻችን ደግሞ ወጥተው መስራት አለባቸው። ስለዚህ ይሄ ሁሉ ነገር ነው እንግዲህ በኋላ እኛ ደግሞ ልክ የሆነ እድሜ ላይ ስንደርስ በል አግባ ትባላላችሁ፣ ማግባት አለ። ከዛ አትወልድም እንዴ ወለድ አድገም ሰልስ እየተባለ ይሄ cycle እንግዲህ ይቀጥላል። ስለዚህ አሁን የ30 ዓመት ጠያቂያችን ስለ ራሳቸው የሚሰማቸው አንዳንድ ስሜቶች አሉ። ብቁነት አይሰማኝም ብለዋል። ስለ ራሳቸው የተለያየ ነገር የሚሰማቸው አንደኛ የእድሜን 30 ዓመት የሆንኩ አይሰማኝም፣ ብቃት አይሰማኝም፣ ከቤተሰብም ከማህበራዊ ህይወትም ጋር ያለኝ interaction በጣም ዝቅ እንዳለ አስባለሁኝ፣ አልፎም ተርፎ አንዳንዴ ራሴን እስከ ማጥፋትም አስባለሁ የሚለው ነገር አለ። እንግዲህ የመጀመሪያው ነገር ምንድን ነው? እሱ ይሄ ስሜት የእርሶ ብቻ አይደለም። ሁላችንም ውስጥ በተለያየ ጊዜ ውስጥ እንደዚህ አይነት ስሜት ይሰማል። ለዚህ ሁለት ትልልቅ ነገሮች አሉ። አንደኛ ያው የ external reality ው እና ያለፍንበት የህይወት ልምድ ሲሆን፣ በአጠቃላይ ግን ደግሞ የስብዕና አወቃቀራችንም ወይም ደግሞ የ personality development ኣችን፣ የ personality type ኣችን፣ ምን አይነት የስብዕና አይነት፣ አንዳንድ ሰዎች በጣም extrovert ስለሆኑ ብዙ ወደ ውስጥ ስለማያስቡ ይሄ ሁሉ ነገር አያስጨንቃቸውም። ዝም ብለው ኑሯቸውን የሚኖሩ ሰዎች አሉ። የሁሉም ሰው ጭንቀት ነው ስል ሁሉንም እኩል ያስጨንቃል ማለት አይደለም። አንዳንድ ሰው ግን too much ወደ ውስጥ ያያል። የሰው ልጅ አይኑ፣ አንዳንድ ሰው አይን ወደ ውጭ ነው ብዙ የሚያየው፣ ወደ ውስጥ ትንሽ ነው። የአንዳንድ ሰው አይን ደግሞ ወደ ውጭ ብዙ አያይም፣ ወደ ውስጥ ግን በጣም ያበዛዋል። ምናልባት እንግዲህ ጠያቂያችን ወደዛ አይነት የስብዕና type introvert እንደሚባለው አይነት ሊሆን ይችላል። ግን ዋናው ነገር፣ ትልቁ ነገር ምንድን ነው? እሱ ይሄንን እይታ፣ በ negativity የተሞላው እይታ dominate እስካደረገ ድረስ ከዚህ ነገር ውስጥ አይለቁም። የመጀመሪያው advice የማደርገው ምንድን ነው? ህይወት አንድ ጊዜ ነው የሚኖረው። እንዴትም ሆኖ እንዴት አሁን ያሉበት 30 ዓመት ላይ ደርሰዋል። ስለዚህ የሚለወጡ ነገሮች ሊኖሩ ይችላሉ። እነሱን ለመለወጥ መሞከር ጥሩ ነው። ከዛ ውጭ ግን የምንቀበላቸው ነገሮች ይበልጣሉ ከምንለውጣቸው ነገሮች። መልካችን፣ ቁመታችን፣ የመጣንበት ቤተሰብ፣ ያለፈ ታሪካችን፣ በጣም ብዙ የማንቀይራቸው ነገሮች አሉ። እነዚህ ነገሮች ደግሞ ያን ያህልም እንደምናስበው መጥፎ አይደሉም። እኛ ብቻ አይደለንም። ዓለም በጠቅላላ broken በሆኑ ሰዎች የተሞላች ነች እና ለዚህ ነው ይቅርታ ያስፈለገው፣ ደግነት፣ ቸርነት፣ kindness፣ እርቅ፣ እነዚህ ነገሮች ሁሉ የሚያስፈልጉ። ስለዚህ የመጀመሪያው ነገር ይሄንን ደግነቱን፣ ይቅርታውን፣ መልካምነቱን ለራሶት ማድረግ መማር። አንድ በብዙ አስቸጋሪ ሁኔታ ውስጥ አልፎ ደክሞት የመጣን ሰው አሁን እንደገና ማድከም አያስፈልግም የሚል እይታ በጣም ጥሩ ይመስለኛል። እንግዲህ የመጀመሪያው ነገር ራስን መቀበል የሚለው ለዚህ ነው። እንግዲህ ሌላ ማንነት ሊኖሮት አይችልም። በቃ this is what you have and ያ ማንነት እርስዎ እንደሚሉት ያህል መጥፎ ላይሆን ይችላል። የመጀመሪያው ነገር። ሁለተኛው ነገር ግን በጣም ደግሞ ሊቀየሩ የሚችሉ ብዙ ነገሮች አሉ። እንግዲህ አንድ የእኛ ችግር ምንድን ነው? የማንቀይረውን ካልቀየርን ብለን በጣም እንታገላለን። የምንቀይረውን ደግሞ በማንቀይረው ውስጥ ደብቀን ምንም የሚቀየር ነገር አለ ብለን እንላለን። እና የመጀመሪያው ነገር በዚህ አይነት ሁኔታ ውስጥ ካለፉ ራስን ከመቀበል በኋላ ራስን ለመለወጥ ታጥቆ መነሳት ነው። ይሄ አንደኛ በንባብና በዲስፕሊን የሚመጣ ነው። ሰዎች ስለ ሰውነት፣ ስለ ማንነት struggle በሚያደርጉባቸው ቦታዎች ላይ የተለያዩ መጽሐፍቶችን ማንበብ መጀመር፣ የተለያዩ አይነት resource ኦችን እንግዲህ YouTube ላይ ያሉትንም search በማድረግ መሞከር በጣም ጥሩ ነው። ሁለተኛ ነገር ግን ምንድን ነው እሱ ከንባብ ባሻገር ከሰዎች ጋር አሁን ያለን social skill poor ቢሆንም ሁልጊዜ poor ይሆናል ማለት አይደለም። ትንሽ ከ shell ኣችን እየወጣን ለምሳሌ ከእርሶ በእድሜ የሚያንሱ ልጆችን ማገልገል ማስተማር ሲያደርጉ ራስዎትን ነው የሚያገለግሉት። ለምሳሌ teenager ኦች ሊሆኑ ይችላሉ፣ ህፃናትም ሊሆኑ ይችላሉ፣ ወይም በኑሮ በጣም የተጎሳቆሉ ቤተሰብ ያላቸው ሰዎች ሊሆኑ ይችላሉ፣ orphanage ሊሆን ይችላል። Social skill ኦት ላይ በጣም መስራት ያስፈልጋል። ምን ያህል ከእርሶ ደግሞ በባሰና በችግር ውስጥ የሚኖሩ ሰዎች እንዳሉ አንዱ ይሄ ነው። ሁለተኛው ነገር ደግሞ ስራዎት ላይ excel ማድረግ። አሁን የእርሶ ሙያ ምን እንደሆነ አላውቅም። Accounting ም ቢሆን ኢኮኖሚክስም ቢሆን ወይም ሌላ ሙያም ቢሆን ያንን ሙያ ላይ invest ማድረግ። ይሄ ሁልጊዜ masters PhD መማር አይደለም። በቃ best የሆነውን ስራ deliver ለማድረግ መትጋት። ይሄ አንዱ በጣም የሰውን ልጅ ህይወት ከሚቀይሩ ነገሮች ውስጥ አንዱ ይሄ ነው። ሌላው እንግዲህ ስለ dating ወይም ደግሞ ስለ relationship ብዙም አላወሩም። ከፍርሃት በመውጣት ለእኔ ከሚለው ምኞት ውስጥ በመውጣት ሌሎች ሰዎችን ለማገልገል በሚፈልግ ሁኔታ ውስጥ ሆነው ከተቃራኒ ጾታ ወይም ደግሞ እንግዲህ ወደ ማግባት እድሜም የደረሱ ስለሆነ ያንን relationship ለመመስረት initiative ይውሰዱ። አንድ ሁለት ሶስት ጊዜ fail ቢያደርጉም that's okay። ግን በቃ የመማሪያ እድሜ ስለሆነ ቶሎ rush አድርገው ወደ ጋብቻ ከመግባት ይሄኛውንም የ relationship life ላይ የተወሰነ invest ማድረግ። ሌላው እንግዲህ መንፈሳዊ ህይወቶት ላይ ደግሞ ምን አይነት ሃይማኖት ላይ እንዳሉ አላውቅም፣ ግን በየትኛውም ሃይማኖት ውስጥ ቢሆኑ መንፈሳዊ ህይወቶትን ደግሞ ለማሳደግ ለማየት መሞከር ሌላ ትልቅ የ strength ወይም ደግሞ የአቅም ምንጭ ነው። ሌላ የተበላሹ ግንኙነቶች ካሉት እነዚህን ግንኙነቶች አሁኑኑ fix ማድረግ፣ ይቅርታ መጠየቅ ያለቦትን ይቅርታ መጠየቅ፣ ይቅርታ ማድረግ ያለቦት ላይ ይቅርታ ማድረግ፣ የተራራቋቸውን ሰዎች ወላጆች፣ ወንድሞች፣ የቅርብ ዘመዶች፣ ጓደኞች በቃ intentionally social life ኦት ላይ invest ማድረግ፣ social enrichment ውስጥ መግባት በጣም ጠቃሚ ነው ብዬ አስባለሁ። እንግዲህ የ suicidal thoughts ያው በጣም ደካማ የሆነ የማምለጫ መንገድ ነው። ህይወትን ልናመልጥ የምንችለው ራሳችንን ገለን ሊሆን አይችልም። ግን ይሄ ስሜት ደግሞ real አይደለም፣ ብዙ ሰዎች አይቸገሩም ማለት አይደለም። እንደዚህ አይነት ስሜት ሲመጣብን እዛ ላይ dwell አለማድረግ ወይም ብዙ አለመቆየት፣ ሰዎች ጋር መደወል፣ እርዳታ መጠየቅ፣ መማር በጣም ጥሩ ነው። እንግዲህ በተለይ በራስ መተማመን ያሉት ጋር ስመጣ ይሄ confidence የሚለው ነገር የምናሳየው ባህሪ ነው የሚሰማን ስሜት ነው የሚለው አጠያያቂ ነው። በጣም confident የሆኑ ሰዎች ውስጣቸው ብዙ struggle እንደሚያደርግ ይናገራሉ፣ honest ሆነው ሲናገሩ። እንደውም አንድ ሰው ያለው ደፋርነት ፍርሃትን ማጥፋት ሳይሆን ፍርሃትን contain አድርጎ ወይም ይዞ በውስጥ manage ማድረግ አለማሳየት ነው የሚል እንትን አለ። Actually የሰው ልጅ በተወሰነ ፍርሃት መኖሩ አስፈላጊ ነው። ነቅቶ እንዲሰራ ያደርገዋል። ምንም ፍርሃት የሌለበት ሰው መኖርም ብዙ ላይችል ይችላል የሚባል አባባል አለ። ፍርሃትን ማሸነፍ እንጂ ማጥፋት አይቻልም። ልክ እንደዚሁ በራስ መተማመን የሆነ የተወሰነ መጠን በራስ አለመተማመን ብዙ ችግር የለውም። ለምን ራሳችን እንድናሳድግ የሚገፋን force ነው የሚሆነው። ግን ያ ነገር overwhelming ሆኖ ሁለንተናችንን እንዳይቆጣጠር self talk፣ positive self talk፣ ከራሳችን ጋር መነጋገር አለብን። ምንድን ነው እሱ በራሳችን እንዳንተማመን የሚያደርገን? እንግዲህ 30 ዓመት ሙሉ የኖሩ ሰው ኖት። በማንኛውም ብዙ ነገር ውስጥ እንዳለፉ እርግጠኛ ነኝ። ስለዚህ የሚቀጥለውን 30 ዓመት መኖሮት አይቀርም። ስለዚህ ከኖርኩኝ አይቀር በማለት ንግግሮትን ሀሳቦት ላይ ያለውን ይሄ ነገር dwell ሳያደርጉ ወይም ውስጡ ሳይቆዩ positive ነገሮችን መናገር በጣም important ነው። አንዳንድ ጊዜ feedback የሚሰጡን ሰዎች የሚያስፈልጋሉ። አንዳንዴ ስለኛ ስለ ራሳችን የምናስበው ነገር ስህተት ሊሆን ስለሚችል ከዛ ግን ምንድን ነው እሱ የምንችላቸውን ነገሮች በትንሽ በትንሹ ብዙ ማድረግ ነው። የማንችለውን አንድ ነገር እየታገልን ደጋግሞ fail ከማድረግ የምንችላቸውን ነገሮች በማድረግ build ማድረግ እንችላለን። በተለይ ሰዎችን መርዳትና ማገልገል በጣም የእኛ ውስጥ ያለው ነገር ምን ያህል ጠቃሚ እንደሆነ ሊያሳይ ይችላል። እንግዲህ እነዚህ የመሳሰሉትን ነገሮች ያስቡ ጠያቂያችን። ነገ ደግሞ ሌላ ጥያቄ እንመልሳለን። እስከዛው ድረስ እንግዲህ ቻናላችንን subscribe ማድረግ፣ share ማድረግ አትርሱ። እነዚህ መልእክቶች ብዙ ሰዎች ጋር እንዲደርሱ ነገ ደግሞ ሌላ ጥያቄ ይዤ ወደ እናንተ እመጣለሁ። እስከዛው በሰላም ቆዩኝ። ደህና ቆዩኝ።